እንግዲህ በርካታ ሰዎች ከዚህ ቀደም የነበረውን ወይም አሮጌ የምንለውን ፓስፖርት በእጃቸው አስገብተው ነው የሚገኙትና ይሄኛውን ፓስፖርት ሰዎች አሁን አዲስ ሊያወጡ ሲሉ ይሄ ፓስፖርት ይሰጣቸዋል።
አዲሱ e-ፓስፖርት በዛሬው ዕለት ይፋ መደረጉን ሁላችንም የምናውቀው ጉዳይ ነው። ይህ ፓስፖርት ይፋ ከተደረገ በኋላ ማህበረሰባችን ላይ ትልቅ ቁጣን ቀስቅሷል። ያ ማለት ደግሞ የበፊትን ፓስፖርታችንን አዲስ ያወጣን እንዲሁም ደግሞ አዲስ ያሳደስን ሰዎች ገና ካሁኑ አዲስ ፓስፖርት ተቀየረ፣ የበፊቱ ምን እናደርገው የሚል ጥያቄ አንስተው ቁጣን ቀስቅሷል። ለዚህ መፍትሄ ይዤላችሁ መጥቻለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቅድም የሆነ ቪዲዮ ለቅቄ አዲስ e-ፓስፖርት በዛሬው ዕለት ይፋ እንደተደረገና ስለ ፓስፖርቱ ያለውን ውስጡ ላይ ያለውን ነገር በሰፊው አጋርቻችኋለሁና አሁን ላይ ብዙ ጥያቄዎች እዚህ ጋር እንደምትመለከቱት እንዲሁም ደግሞ ብዙ ማህበረሰባት የተቃወመው ነገር አዲስ ቅርብ ጊዜ ፓስፖርት ያወጡ እንዲሁም ደግሞ አዲስ ያሳደሱ ገንዘባችንን ከፍለን አሁን አሳደሰን እንደገና ደግሞ አዲስ ቅያሪ ሌላ ፓስፖርት መጥቷልና እንዴት እናድርግ የሚል ውዝግብ ውስጥ ገብቶ ቁጣን ቀስቅሷል። ያንን በተመለከተ ያለውን ነገር ለእናንተ ጠቅለል ባለ መልኩ ይዤላችሁ መጥቻለሁኝ። ያ ደግሞ ምንድነው ነገሩ step by step የማስደምጣችሁ ይሆናል። ቪዲዮውን በደንብ ተከታተሉ። Like፣ share ማድረግ እንዳትረሱ። ብዙዎቻቸው ደንግጠው ፓስፖርታቸውን ያልሆነ ነገር ወይ ሊጥሉት ይችላሉ። የማይጠቅም የማያገለግል መስሎ ያ የበፊቱ ፓስፖርት ያገለግላል እስከ expired እስከሚሆን ድረስ ወይም ደግሞ ጊዜው እስከሚያልቅ ድረስ እጃችሁ ላይ ያለው ፓስፖርት ወይም የበፊቱ ፓስፖርት ያገለግላል ማለት ነው። ነገሩን step by step ሁሉንም ነገሩ ነግራችኋለሁ። ቪዲዮን ተከታተሉ፣ like እያደረጋችሁ። እንግዲህ ነባሩን ፓስፖርት የአገልግሎት ጊዜው እስኪያበቃ ጥቅም ላይ መዋል ይቀጥላል ማለት ነው። አንደኛው ይሄ ነው። የበፊቱ ፓስፖርታችሁ ጊዜው እስከሚያልቅ ወይም ደግሞ expired እስከሚሆን ድረስ ያገለግላል ማለት ነው። አዲሱ ቢለቀቅም እናንተ በድሮ ትጠቀማላችሁ ማለት ነው። ወይም እሱን ትታችሁ ሌላ አዲሱን ማውጣት አይጠበቅባችሁም። Expired እስከሚሆን ወይም ጊዜው እስከሚያልቅ ድረስ የያዛችሁትን ፓስፖርት እንደ መጀመሪያው ያገለግላል ማለት ነው። በደንብ አዳምጡኝ፣ ምክንያቱም ለብዙዎች ስለሚጠቅም አዲስ ተቀየረ ሲባል ብዙዎቹ ላይ ብዥታን ፈጥሯል እና የድሮ ፓስፖርት expired እስከሚሆን ድረስ ያገለግላል። ሁለተኛው ደግሞ የእድሳት ጊዜው ሲደርስ በ e ፓስፖርት ይተካላችኋል ማለት ነው። እድሳት ጊዜው ሲያልቅ ለማሳደስ ስትሄዱ ነው አዲሱን e-ፓስፖርት የሚሰጣችሁ ማለት ነው። ሶስተኛው ደግሞ 14 አዳዲስ ቅርንጫፎች በመክፈት አገልግሎት ለመስጠት ዝግጅት ተጠናቋል። እንግዲህ እንደምታውቁት ብዙዎቻችሁ ኦንላይን ትላላችሁ ምናምን፣ እነሱ ግን ያሉት 14 አዳዲስ ቅርንጫፎችን በመክፈት አገልግሎት ለመስጠት ዝግጅት ተጠናቋል ነው ያሉትና በደንብ ትኩረት አድርጋችሁ ሁሉንም ነገር እየነገርኳችሁ ነው፣ አዳምጡኝ። ሌላኛው አራተኛው ደግሞ ከ1.5 ሚሊዮን በላይ e-ፓስፖርት ታትሞ ተዘጋጅቷል ማለት ነው። ለማህበረሰቡ የሚሰጥ ነው። የሚያሳድሰው የሚያሳድስ፣ አዲስ የሚያመጣው አዲስ፣ ፓስፖርት የጠፋባችሁን ሁሉንም ነገር ያለውን ነገር ነግራችኋለሁ። ሌላኛው ስድስተኛው ደግሞ ከፓስፖርት በተጨማሪ ከ10 በላይ የጉዞ ሰነዶችን እንዲዘምኑ ማድረግም ችሏል ማለት ነው። ከ10 በላይ የጉዞ ሰነዶች ማለት ነው እና በጣም ደስ የሚል ነው። ይሄንንም ሌላኛው ደግሞ አዲሱ የኢ-ፓስፖርት በነበረበት ዋጋ ለተጠቃሚ ተደራሽ እንደሚሆንም ተናግሯል። ያ ማለት ደግሞ ምንም ጭማሪ የለውም፣ አዲስ ስለሆነ የሚጨምር የሚቀንስ ነገር የለም። በድሮ ዋጋ ነው ማሳደስም ሆነ አዲስ ማውጣትም የምትችሉት ድሮ በነበረበት ዋጋ ላይ ነው ማለት ነው። ሌላኛው ደግሞ ተቋሙ ሪፎርም በማድረግ ከጀመረበት ጊዜ ጀምሮ የጉዞ ሰነድን ዘመናዊ ለማድረግ እየሰራ ቆይቷል ነው ያሉት። ሌላኛው ደግሞ ለፓስፖርት እትማት የምታወጣን የውጭ ምንዛሬ በማስቀረት የሚኖረውን ፋይዳ ጉልህ ይሆናል ነው ያሉት። እንግዲህ ሌላኛው ደግሞ ከዚህ በፊት አገልግሎት እየተሰጠ የቆየው 20 ዓመት ባለፈው ቴክኖሎጂ ነው። ሌላኛው ደግሞ ይህንን ቴክኖሎጂ በሀገር ውስጥም መገንባት መቻሉን ትልቅ እድል ነው። ይህ ያው እናንተን አይመለከትም። አዲሱ ቴክኖሎጂ ግን ደንበኞች ባሉበት ፓስፖርታቸውን በፍጥነት ማግኘት እንዲችሉ ያደርጋል ነው ያሉት። እስቲ ኢንሻአላህ እናየዋለን። እንግዲህ ከሌላው የተሻለ ከሌላ ጊዜው የተሻለ በፍጥነት።
እናደርሳለን እያሉ ነው። ይህ ደግሞ ጥሩ ነው። ይሄ መደረጉ አሪፍ እቅድ ነው። ከዚህ በፊት የሚያጋጥመውን የደህንነት ችግር ሙሉ በሙሉ ይቀርፋል የተባለው አሁን እንደዚህ ማጭበርበሮች እንደዚህ በተለያየ መንገድ የሚወጡ የነበሩት እነዛ ይቀራሉ ማለት ነው። ምክንያቱም ይሄ የጣት አሻራና ማንነትን ፊትን የሚያሳይ እንደ በፊቱ ፎቶ ብቻ ሳይሆን ማንነታቸውን በደንብ የሚለይ እንትን ነው ማለት ነው ያደረጉት ማለት ነው። እና በጣም አሪፍ ነው። ይሄንንም ለአጭበርባሪዎች ጥሩ እንትን ነው፣ ጥሩ ስራ ነው የተሰራው። ሌላኛው ደግሞ አዲሱ e-ፓስፖርት በ2 ወር ከ10 ቀን ማግኘት ይችላሉ ነው የተባለው። 2 ወር ከ10 ቀን ማለት 2 ወር ትመዘገባላችሁ፣ ቀጠሮ ትይዛላችሁ። 10ሩ ቀን ደግሞ አሻራ ከሰጣችሁ በኋላ ከ10 ቀን በኋላ ደግሞ ይህ e-ፓስፖርት በእጃችሁ እንደሚገባ ነው የተነገሩት። የአገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እንደተናገሩት አዲሱ e-ፓስፖርት እስካሁን ኢትዮጵያ ካላት ፓስፖርት በአይነቱና በደረጃ እጅግ ከፍ ባለ ጥራት የተዘጋጀ የጉዞ ሰነድ እንደሆነ ነው የተናገሩት። እውነትም እንዳሉት ከሆነ እጅግ በጣም ለየት ያለ ነው። ስለ ሀገራችን በአራቱም አቅጣጫ ያለውን የተለያየ ኢትዮጵያን የሚገልጹ ነገሮች ውስጡ ላይ ያካትታል ነው የተባለው፣ ያካተተ ነው የተባሉት እና በጣም ደስ የሚል ነው። እንዳልኳችሁም ማጭበርበር በዚህ ጉዳይ ላይ ምንም አይነት ማድረግ አይችልም ማለት ነው። Fake ፓስፖርት ማስወጣት ምናምን የለም። በትክክለኛው መንገድ በትክክለኛው ኢሚግሬሽን ማውጣት ብቻ ነው የሚቻለው። ማጭበርበር አይቻልም ማለት ነው እና ይህ በጣም ደስ የሚል ነው። ሌላው ደግሞ ብዙዎቻችሁ ስትጠይቁ የነበራችሁ ደግሞ የጠፋብንስ ወይም ደግሞ ጠለብ ቤት ሆነን ፓስፖርታችንን ጥለን የወጣን ሰዎች እንዴት ነው የምናደርገው እያላችሁ ነው። ምንም ግር ሊላችሁ አይገባም። ይሄ ጉዳይ ልክ አሁን ይሄ ፓስፖርት ሲለቀቅ ሌሎቹ የበፊቶቹ expired እስከሚሆን ድረስ እየተጠቀሙ እንዳሉት ሁሉ ጥቅም ላይ ይውላል እንደተባለ ሁሉ እናንተ ጠለብ ቤት ሆናችሁ ጥላችሁ የወጣችሁ ሰዎች የፓስፖርቱ ቁጥር ካላችሁ በዛ ቁጥር ይወጣላችኋል ማለት ነው። ምንም ከዛ እንደ በፊቱ ይሄ እንትኑ ተቀየረ እንጂ system ኡ እንደ መጀመሪያው ነው። የጠፋባችሁ ፓስፖርቱን የጥላችሁ የወጣችሁ ወይም የጠፋባችሁ ወይም ጠለብ ቤት ትታችሁ የወጣችሁት ምናምን ፓስፖርት ቁጥራችሁን ብቻ ይዛችሁ ሂዳችሁ ማውጣት ትችላላችሁ ማለት ነው። እና ብዙዎቻችሁ ላይ ብዥታ ግርታ የሆነ እንትን እንዳትረበሹ ነው እና ምንም የተለየ ነገር የለውም። የተለየ ነገር ያለው ደግሞ ውስጡ ላይ ያለው ነገር ደስ የሚል ነው። ኢትዮጵያን የሚገልጽበትን ብዙ ሙዚየሞችን የሚያስተዋውቅበትን በዓለም ደግሞ የላቀ ደረጃ ውስጥ እንደገባ ነው የተናገሩት እና ደግሞ ከበፊቱ ፓስፖርት 300 እጥፍ የተሻለ ደረጃ ይዞ ነው የመጣው ነው ያሉት። ይህም በጣም ደስ የሚል ነው። ዋጋውም ቅድም እንደነገርኳችሁ ነው። ምንም ጭማሪም ቅናሽም የለውም። የበፊቱ ዋጋ ነው። ያ ዋጋ ደግሞ በዋጋው ቅድምም በሰራሁት ቪዲዮ ነግሬያችኋለሁ። የዋጋ ቅናሽ ቢደረግ መልካም ነው። ምክንያቱም አሁን ካለበት ነባራዊ አንጻር ትንሽ ለማህበረሰቡ ቢቀንስለት ባይ ነኝ። ምክንያቱም በፊት የሚታተም የነበረው ውጭ ሀገር ነበረ። አሁን ግን በሀገራችን ውስጥ ያ መታተም ተጀምሯል እና ትንሽ ቢቀንስ የተሻለ ነው። ምክንያቱም እነሱም እንደተናገሩት በፊት በዶላር እንገዛ ነበር ነው ያሉት። አሁን ደግሞ በዶላር እንሸጣለን ያሉት። ስለዚህ ያው የተሻለ ነው። የተሻለ እስከሆነ ድረስ ትንሽ ለማህበረሰቡ ቢቀንስለት ባይ ነኝ እና በጣም ከባድ ነው። አንድ ሰው በተለይ እሺ ውጭ ሀገር ያለ ሰው እንኳን ስለሚሰራ ምንዛሬው ምኑም የተሻለ ስለሆነ ማሳደስም አዲስም ማውጣት ይችላል። ግን ሀገር ያለ ሰው ደግሞ ለማውጣት 25,000 መክፈል በጣም ከባድ ነው። በዛ ላይ ደግሞ ቅድምም ነግሬያችኋለሁ አስቸኳይ ስታወጡ ያለው ክፍያ እንዲሁም ደግሞ ብቻ ኢሚግሬሽን ያለው ነገር ሁሉም ነገር ቢስተካከል መልካም ነው። በተለይ ደግሞ እዛ አስተናጋጆች ከዘበኛው ጀምሮ ቢስተካከሉ ባይ ነኝ። በጣም በጣም እዛ ጋር የሆነ አላ ይቅርታ አድርጉልኝና ለሰው ልጅ ክብር የላቸውም። በእርግጥ ማህበረሰቡም ችግር አይፈጥርም ማለት አይደለም፣ ግን ደግሞ የእናንተ ዱላ ወይኔ ወይኔ ያየሁት ስቃይና መከራ እንደው አላስታውሰው ተውት። ይህንን ፓስፖርት ለማውጣት ሲሄድ ማለት ነው። እና ብዙ መከራ ብዙ ስቃይ አለ እዛ ጋ እና ያንን ነገር ቢያስተካክሉ ባይነኝ እና ያው ይህን ነገር እንዲያስተካክሉም አድርጉ። ዛሬ በተሰጠው ዛሬ ይፋ በሆነው e-ፓስፖርት ደግሞ እጅግ በጣም ደስ ብሎኛል። ውስጡ ላይ የያዙት ነገሮች፣ የተገለጹት ነገሮች እጅግ በጣም ደስ ደስ የሚሉ ነገሮች ናቸው። እና ውዶችዬ፣ የጠየቃችሁኝን ጥያቄ በአጠቃላይ ጠቅለል አድርጌ ለመመለስ ያክል ነው። የበፊቱ ፓስፖርት ላይ ነው ብዙዎቻችሁ ትኩረት አድርጋችሁ ጥያቄ ስጠይቁኝ የነበረው። ያገለግላል ተብሏልና ምንም ብዥታ አይፍጠርባችሁ። ያው ጊዜው ሲያልቅ ብቻ ወስዳችሁ አሳድሳችሁ፣ ስታሳድሱ ደግሞ e-ፓስፖርትን ወይም ደግሞ አዲስ ይፋ የተደረገውን ፓስፖርት እሱን ማውጣት ነው ማለት ነው። እና እሱ ነው የሚሰጣችሁ፣ በሱ ይተካላችኋል። እና ውዶቼ፣ ያው የዛሬ የጠየቃችሁን ጥያቄ ጠቅለል ባለ ሁኔታ ይሄን ይመስላል። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።